በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 28 ቅዱሳን አባዲርና እህቱ ኤራኢ። በሦስተኛው መቶ ክፍለ ዘመን የሮም መንግስት ዓለምን የሚያስተዳድረው በሁለት ከተሞች ማለትም በራሷ በሮምና በአንጾኪያ ነበር። የወቅቱ ንጉሥ ኑማሪያኖስ ሲሆን የቤተ መንግስቱ ልዑላንና የጦር አለቆች ቅዱሳኑ ፋሲለደስ፣ ገላውዲዮስ፣ ፊቅጦር፣ መቃርስ፣ አባዲር፣ ቴዎድሮስ ሶስቱም፣ አውሳቢዮስ፣ ዮስጦስ፣ አቦሊና ሌሎችም ነበሩ። ሴቶች ደግሞ ቅዱሳኑ ማርታ፣ ሶፊያ፣ ኤራኢ፣ ታውክሊያ ሌሎችም ነበሩ። ለእነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበር። ወቅቱ ከፋርስ ከቁዝና ከበርበር ጦርነት የሚበዛበት ነበርና በአጋጣሚ ንጉሱ ኑማሪያኖስ በሰልፍ መካከል ተመትቶ ወደቀ ወይም ሞተ። የሮም መንግስትም ባዶ ሆነች። ዙፋኑን መያዝ ለቅዱስ ፋሲለደስ ሆነ ለሌሎች ቅዱሳን ቀላል ነበር። ነገር ግን እነሱ ዝም ብለው ጠላትን ለመዋጋት ወጡ። በዘመኑ ደግሞ በግብፅ የፍየል እረኛ የነበረና ከልጅነቱ ሰይጣን የሚያናግረው አንድ አግሪጳዳ የሚሉት ጉልበተኛ ሰው ነበር። ንጉሱ ከወለዳቸው ልጆች ሁለቱ ሴቶች ክፉዎች ነበሩና ትንሿ አግሪጳዳን ማለትም ማንም በሌለበት አንግሳ ጠበቀቻቸው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደዚህ የከፋ ስም የለም። የዓለም ክርስቲያኖችን የጨፈጨፈ ሰው ነው። ትልቋ ደግሞ የትንሿን አይታ መክስሚያኖስ የሚባል አውሬ አግብታ አነገሰችው። ዓለምም በእነዚህ ጨካኝ ሰዎች እጅ ወደቀች። ሰራዊቱ ሁሉ በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ። ይህንን የተመለከተው ቅዱስ ፋሲለደስ ግን ልዑላኑንና አለቆችን ሰብስቦ ይህ ዓለም ከነክብሩ ጠፊ ነው፣ ስለዚህ የተሻለውን የክርስቶስን መንግስት እንምረጥ አላቸው። ሁሉም እንደ አንድ ልብ መካሪ ደስ ተሰኝተው ምድራዊውን ክብራቸውን ሊተዉ ወሰኑ። ቀጥለውም በአንድ ቤት ተሰብስበው ይጾሙ ይጸልዩ ገቡ። ወደ ውጭ የሚወጡት ለምጽዋት ብቻ ነበር። ቅዱሳኑ አባዲርና ኢራኢም ከነዚህ መካከል በመሆናቸው ተጋድሏቸውን ቀጠሉ። በተለይ ቅዱስ አባዲር በሌሊት በመካነ ጸሎቱ ሲጸልይ ያድርና በቀን ነዳያንን ይጎበኛል። አመሻሽ ላይ ደግሞ ልብሱን ለውጦ ወደ እስር ቤት ይሄዳል። እሱ የአንጾኪያ ሰራዊት አለቃ ኃያል የጦር መሪ ነውና ሁሉ ይወደውና ያከብረው ነበር። በዚህም ምክንያት የእስር ቤት ዘበኞች ምንም ከዲዮቅልጥያኖስ ከባድ ትእዛዝ ቢኖርባቸውም ለቅዱሱ ግን ይከፍቱለት ነበር። እርሱም ወደ እስር ቤት ገብቶ ቁስላቸውን ጠርጎ እግራቸውን አጥቦ ለረሃባቸው መደገፊያ የሚሆን ማዕድም አጉርሷቸው ይወጣ ነበር። በእንዲህ ያለ ግብር ሳለ ስለ ክርስቶስ የሚሰዋበት ጊዜ ደረሰ። አንድ ቀን በመካነ ጸሎቱ ለምስጋና ሲተጋ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ስምህን ለዘላለም አከብረዋለሁ፣ በሰማያዊት ርስቴም አነግሣለሁና ከእህትህ ኢራኢ ጋር ወደ ምድረ ግብፅ ወርዳችሁ መስክሩ ብሎት ለእርሷም በተመሳሳይ ወንድምሽ የሚያዝሽን ስሪ ብሏት መድኃኒታችን አረገ። ከዚያች ቀን ጀምሮ ቅዱስ አባዲርና እህቱ ኤራኢ ወደ ግብፅ የሚወርዱበትን መንገድ ይፈልጉ ነበር። እናታቸው ግን የቅዱስ ፋሲለደስ እህት ናት። ነገሩን ስትሰማ አለቀሰችባቸው። ልጆቼ አትሙቱብኝ፣ ዲዮቅልጥያኖስንም አትናገሩት ስትል አማለቻቸው። ከጥቂት ቀናት በኋላ ቅዱሱ ከእህቱ ጋር ከሶሪያ ጠፍቶ ግብፅ ገቡ። በዚያ ግን ፈተና ገጠመው። በየመንገዱ የሚያየው ሕዝቡና ሰራዊቱ ሁሉ ጌታችን አባዲር እያለ ይሰግድለት ገባ። ቀደም ሲል እንዳልነው እርሱ ኃያል የጦር መሪ የሰራዊትም አለቃ ነውና። ቅዱሱ ግን ወደ ክርስቶስ ሊሄድ ናፍቋልና ሰራዊቱንና ሕዝቡን የሚገርማችሁ ሁሉም ሰው እንዲህ ይለኛል፣ ግን እኮ እኔ አንድ ተራ ምስኪን ክርስቲያን እንጂ የምትሉት ሰው አይደለሁም ብሎ አታለላቸው። ቀጥሎም በክርስትናው ተከሶ ከእህቱ ጋር ለፍርድ ቀረበና ስቃይ ታዘዘባቸው። ለሰው ዓይን የሚከብዱ ብዙ ስቃዮችን ካሳለፉ በኋላም ሞት ተፈረደባቸው። ነገር ግን አንገታቸው ከመሰየፉ በፊት መኮንኑ አርያኖስ ትክ ብሎ ሲያየው ተጠራጥሮ ማንነትህን እንድትነግረኝ በአምላክህ አምዬሃለሁ አለው። እርሱ ቅዱስ በአባዲርም መልሶ አንተም ማንነቴን ካወቅክ በኋላ እኔን መግደል እንዳትተው ማልልኝ አለው።
ማለለትም። እኔ አባዲር ነኝ አለው። በዚያምች ቅጽበት አርያኖስ ከመደንገጡ የተነሳ መሬት ጠበበችው። በፊቱ ተደፍቶ ወዮልኝ ጌታዬን አባዲርን ያሰቃየሁ እያለ አለቀሰ። ነገር ግን ምሏልና በ300 ዓመተ ምህረት አካባቢ እያዘነ በዚች ቀን ቅዱስ አባዲርንና እህቱን ኤራኢን አሰይፏቸዋል። ቅድስት ሶስና። ይህች እናት የነበረችው ቅድመ ልደተ ክርስቶስ በ500 ዓመት አካባቢ ነው። እስራኤላውያን በናቡከደነጾር ተማርከው ፋርስ ባቢሎን ወርደው ሳሉ የኬልቅዮስ ልጅ የደጉ ኢዮአቄም ሚስት የሆነች እናት ናት። ቅድስት ሶስና በስደት ሀገር እግዚአብሔርን የምታመልክ፣ ለባሏ የምትታመን፣ ለቤተሰቦቿም ኩራት የሆነች ወጣት፣ በዚያውም ላይ እጅግ የምታምር ነበረች። በዘመኑ ሕግን እናውቃለን የሚሉ ሁለት ረበናት ግን ከቅድስናዋ ሊያጎድሏት ይሹ ነበርና አልሳካላቸው ቢላቸው በሐሰት ከሰው በወገኖቿ ፊት ሞትን አስፈረዱባት። በፍርድ ፊት ቆማ ሳለ እርሷ በፍጹም እንባ ወደ ፈጣሪዋ ትጸልይ ነበርና እግዚአብሔር ፍርዱን ላከ። ሊገድሏት ሲወስዷት የኋላው ነቢዩ ቅዱስ ዳንኤል ያን ጊዜ ብላቴና ነበርና እኔ ከዚህች የተባረከች ሴት ደም ንጹሕ ነኝ ሲል ጮኸ። ይህንን የሰሙ ዳኞችም የፍርድ ዙፋኑን ለቀቁለት። ሁለቱን ረበናት ለየብቻቸው አድርጎ ዝሙትን ስትሰራ በየት ቦታ ላይ እንዳዩአት ጠየቃቸው። ጌታ ሲፈርድባቸው አንዱ በኮክ ላይ ሌላኛው በሮማን ዛፍ ስር አለ። በዚህ ጊዜ ሕዝቡ እነዚህን ሐሰተኛ ረበናት መምህራን ስለ እርሷ ፋንታ ወግረው ገደሏቸው። ቅድስት ሶስና ግን ባለ ዘመኗ ሁሉ ፈጣሪዋን አገልግላ በዚች ቀን አርፋለች። አምላከ ቅዱሳን ከክፉ ሰዎች ምክር ከአጋንንትም ሴራ በቸርነቱ ይጠብቀን፣ የወዳጆቹንም ጸጋ ክብራቸውን ያድለን። መስከረም 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባዲር ሰማዕት፣ ቅድስት ኤራኢ እህቱ፣ ቅድስት ሶስና እናታችን፣ ቅዱስ ሉቃስ መነኮስ፣ ቅዱስ ጳውፍርና። ወርሃዊ በዓላት፦ አምላካችን አማኑኤል፣ አበው ቅዱሳን አብርሃም፣ ይስሐቅ፣ ያዕቆብ፣ ቅዱስ እንድራኒቆስ፣ ሚስቱ ቅድስት አትናስያ፣ ቅድስት ዓመተ ክርስቶስ፣ ቅዱስ ቴዎድሮስ ዘሮሜ ሰማዕት። ሶስናም ቃሏን አሰምታ ጮኸች። ዘላለም ጸንተህ የምትኖር፣ የተሰወረውን የምታውቅ፣ የሚደረገውን ሁሉ ሳይደረግ የምታውቅ ፈጣሪ ሆይ፣ በሐሰት እንደጣሉኝ አንተ ታውቃለህ። እነዚህ መምህራንም ክፉ ነገርን ባደረጉብኝ ገንዘብ የሰራሁት ኃጢአት ሳይኖር እነሆ እሞታለሁ አለች። እግዚአብሔርም ቃሏን ሰማት። መጽሐፈ ሶስና ምዕራፍ 1 ቁጥር 41። ወስብሐት ለእግዚአብሔር። ዝክረ ቅዱሳን።